በዩኔስኮ የምዝገባ መለያ ቁጥር 2315 የተሰጠው ሲሆን የመጨረሻ የማጣሪያ ጥያቄዎችና ሌሎችንም ጉዳዮች ከወራት በፊት ተጠናቆ አሁን የምንጠብቀው በመጪው የፈረንጆች አቆጣጠር December 8 እስከ 13 በህንድ አገር ኒው ዴልሂ በሚካሄደው 20ኛው የዩኔስኮ ስብሰባ ውሳኔ ይሰጥበታል ነው። ከዛ በፊት ግን በዩኔስኮ አሰራር መሰረት ማንኛውም ቅርስ ለማስመዝገብ ያቀረበ አገር ጉባኤው ከመካሄዱ አንድ ወር አስቀድሞ ረቂቅ ውሳኔው ስለሚሰጠው በእኛ አቆጣጠር ጥቅምት 30 ወይንም ደግሞ ህዳር 1 ከሁለቱ በአንዱ ቀናት ረቂቅ ውሳኔው ይገለጽልናል። ያንንም ለሚመለከተው አካል ለዞኑም ሆነ ለክልሉ የምናሳውቅ ይሆናል። እንግዲህ ትልቁ ነገር አምስት ፋይሎች ከዚህ በፊት የኢትዮጵያ ቅርስ ባለስልጣን በተከታታይ አቅርቧል። አምስቱም የይመዝገብልኝ ፋይሎች ጸድቀው አምስቱንም በተከታታይ አስመዝግበናል። ጊፋታም ከዚህ የተለየ ይሆናል ብዬ አልገምትም። ጥሩ ተስፋ አለን። ፈጣሪ ደግሞ ይርዳን።